السلام عليكم ورحمة الله وبركاته. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى به شهيدا، وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا إن شاء الله. የዛሬ ትምህርታችን فቅህ الጠሃራ ነው። የዛሬ የፊቅህ ጠሃራ ክፍል 41 ነው። ከዚህ እውቀት ከዚህ ትምህርት ላይ የፊቅህ ጠሃራ የጠሃራ ፍቅህ እውቀት የሚለው ላይ 40 ትምህርቶችን አሳልፈን ነበረ። በእነዚህ 40 ትምህርቶች ደግሞ የተለያየ ትላልቅ ርዕሶችን ከፊቅህ ጠሃራ ጋር ተያይዞ የመጡ ነገሮችን አይተን ነበረ። ይህን እውቀት መማር ፍርዱም እንደሆነ ሁሉም ሰው ላይ ወከዛሊከ ይሄ ርዕስ በስምና ጠሃራ ያለውን ቦታ፣ የውሃ አይነቶች፣ ከዛ በኋላ ስለ አሳር እሱን አይተን ነበረ። ወከዛሊከ ውዱ የሚደረግበት ለውዱ ለንጽህና የምንጠቀምበት እቃዎች ዙሪያ አንያ እሱንም አይተን ነበር። ወከዛሊከ አሕካሙ ቀዳኡል ሓጃ ስንጸዳዳ ከሱ ጋር ተያይዞ ይመጡ ብይኖች አሉ፣ እሱንም አይተን ነበረ። ወከዛሊከ ደግሞ አዳቡ ቀዳኡል ሓጃ ስነ ስርዓቱንም በዚህ ጉዳይ ላይ አይተን ነበረ። እስቲንጃ እንዴት እንደምናደርግ አሕካም الاستجمار ወከዛሊከ ኢዛለቱ ነጃሳ ቆሻሻ ማስወገድ የሚለውንም አይተን ነበረ። ከዛ በኋላ ስለ ቆሻሻ ነገሮችን በየትኛው መንገድ እንደምናጸዳ፣ ከዛ በኋላ ስለ ሱነን ፊጥራ በሰፊው እሱን አይተን ነበረ። ከዛ በኋላ ስለ ውዱ ነው የተመለስነው። ውዱ ታዕሪፉ ምንድነው? ውዱ ሲባል ምን እንደሆነ፣ ውዱ ያለውን ቦታ ፈዳኢሉን አይተናል። ከውዱ ጋር ተያይዞ የመጡ አህካሞችንም አይተን ነበረ። ከነዛ ውስጥ ለምሳሌ ሽሩጡል ውዱ በሰፊው አይተናል። ወከዛሊከ ፍሩዱል ውዱ ስድስቱን በሰፊው አይተናል። አላህ ካለ ዛሬ በዛሬ ክፍል ላይ ክፍል 41 ላይ የምናየው ስለ ሱነኑል ውዱ የውዱ ሱናዎች፣ ከውዱ ጋር ተያይዞ ይመጡ ሱናዎች አሉ። ለምሳሌ ሽሩጦችን አሳልፈናል። ሽሩጥ የሚባለው ባለፈውም እንዳልኳችሁ ያን ነገር ከመጀመራችን በፊት ቀድመን መጨረስ ያለብን ነገር ነው። እሱም በሰፊው አይተናል። ከዛ በኋላ ፍሩዱል ውዱ የውዱ ማዕዘናቶች ምን እንደሆኑ አይተን ነበር። እሱም በሰፊው እሱም ደግሞ 6 ነጥብ እንደሆነ አይተን ነበረ። አላህ ካለ ዛሬ የምናየው ሱነን ውዱ፣ ውዱ ስናደርግ ማድረግ ያለብን ነገር፣ መናገር ያለብን ነገር፣ ማምጣት ያለብን ነገር የሚወደዱ ሱናዎች አሉ። እነሱን ኢንሻአላህ በአላህ Subhanahu Wa Ta'ala ፈቃድ አንድ በአንድ ለማየት እንሞክራለን። በአላህ Subhanahu Wa Ta'ala ፈቃድ ማለት ነው። من سنن الوضوء ውዱ ስናደርግ መጀመሪያ ላይ የሚጠቀሰው ነገር ወሁወ አተስሚያ፣ ውዱ ስናደርግ ቢስሚላህ ብለን ውዱ መጀመራችን ነው። ቢስሚላህ ብለን ውዱ መጀመራችን ነው ማለት ነው። ይሄ አተስሚየቱ عند الوضوء ቢስሚላህ ብለን ውዱ መጀመሩ ፍርዱ ምንድነው? ከፊል ዑለማዎች ዋጅብ ነው የሚሉት አሉ። ነገር ግን ጅምሁር ዑለማ ያለበት ተስሚያ መጀመሪያ ውዱ ስንጀምር ቢስሚላህ ብሎ መጀመሩ ሱና እንደሆነ ይናገራሉ። ይሄ ደግሞ ጅምሁር ፉቃሃ ያለበት ነው። من الحنفية والمالكية والشافعية، وهي رواية عند الحنابلة። ሐናቢሎቹ ጋርም በዚህ በኩል የመጣ ሪዋያ አለ። በዚህ በኩል የመጣውም ሪዋያ አለ። በል ሱና እንደሆነ እነ አልኢማም ሱፊያን الثوري የመረጡት ናቸው። وكذلك አቡ ዑበይድ አልቃሲም ብን ሰላም የመረጡት ናቸው። وكذلك ኢብኑ አልሙንዚር የመረጠው ነው። كما ذكر ذلك ابن قدامة رحمه الله تعالى في كتابه المغني، في كتابه المغني ማለት ነው። وكذلك ይሄ የኢብኑ ተይሚያ رحمه الله تعالى ምርጫ ነው ማለት ነው። በዚህ ዙሪያ ላይ ማስረጃው ምንድነው ሲባል ተስሚያ ውዱ ስናደርግ ቢስሚላህ ብለን መጀመራችን ቢስሚላህ ማለታችን ብዙ ሐዲስ መጥቷል። ከነዛ ውስጥ የሚጠቀሰው መጀመሪያ ላይ የምንጠቅሰው ሐዲስ وهو حديث لا صلاة لمن لا وضوء له ولا وضوء لمن لم يذكر اسم الله عليه. لا صلاة لمن لا وضوء له ولا وضوء لمن لم يذكر اسم الله عليه። ይህ ሐዲስ ከብዙ ሰሓቦች መጥቷል። ለምሳሌ ሐዲስ من رواية أبي هريرة መጥቷል الذي أخرجه أبو داود وابن ماجه وأحمد، وكذلك من رواية أبي سعيد الخدري رضي الله تعالى عنه መጥቷል كما أخرج ذلك ابن ماجه وأحمد، وكذلك من رواية سعيد بن زيد رحمه رضي الله تعالى عنه መጥቷል كما أخرج ذلك الترمذي وابن ماجه وأحمد، وكذلك جاء من حديث سهل بن سعد الذي أخرجه ابن ماجه في سننه። እነዚህ ሐዲሶች እያንዳንዳቸው የምናይ ከሆነ ضعፍ አለባቸው። ለዛ ነው አንዳንድ አይማዎች ይህ ሐዲስ ደዒፍ ነው ይላሉ እና ኢማም አሕመድ ወገይሩም የመረጡ ሐዲስ ደዒፍ እንደሆነ ነው። ነገር ግን بمجموع طرقه በብዙ መንገዱ በመምጣቱ አንዱ አንዱ ስለሚያጠናክር ሐዲሱ ሐሰን ደረጃ ላይ እንደሚደርስ ዑለሞች ይናገራሉ። ممن حسن هذا الحديث ابن حجر رحمه الله تعالى في كتاب نتائج الأفكار، وقال أنه ثبت بمجموعها ما يثبت به لحديث الحسن. من አለ أنه ነገሩ ثبت ተረጋግጦ بمجموعها በብዙ መንገድ ስለመጣ የሚያረጋግጥ ይህ ሐዲስ ጥሩ እንደሆነ ማለት ነው። وكذلك ابن حجر في كتاب التلخيص በዛ ኪታብ ላይም ይህ ሐዲስ ሐሰን እንደሆነ ጠቅሷል። ምን አሉ? والظاهر أن مجموع الأحاديث يحدث منها قوي يدل على أنه له أصل، يدل على أنه له أصل حديث መሰረት እንዳለው يتቀሱበታል። وكذلك العراقي رحمه الله تعالى በዚህ ጉዳይ ላይ البدر المنير ማየት እንችላለን። وكذلك ابن كثير رحمه الله تعالى ሐዲሱን ምን ብሎታል? ሐዲሱ ሐሰን ነው ብሎታል في تفسيره። وكذلك ابن القيم رحمه الله تعالى وكذلك الشيخ الألباني رحمه الله تعالى في كتاب إرواء الغليل። ይህ ሐዲስ ምንድን ነው የሚለው? لا صلاة لمن لا وضوء له፣ ሰላት የለውም ውዱ ያሌለው አሉ። ولا وضوء لمن لم يذكر اسم الله عليه፣ ውዱ ደግሞ የለውም የአላህን ስምን ያላወደሰበት ያልጠቀሰበት አሉ። ለዚህ ከፊል ዑለሞች አስረን ሐዲስ በመጥቀስ بعض المحدثين ሐዲሱ ሸርጥ ነው ተስሚያ ማለት ብስሚላህ ብሎ መጀመሩ ሸርጥ ነው ብሎ የሚሉበት ነገር አለ። ግን ቀውል ራጂኛ ነው ምንድነው? على أنه مستحب على أنه سنة እንደሆነ ነው ማለት። ኢዘን ይሄ የመጀመሪያው ሐዲስ ነው። ኢዘን ይሄ የመጀመሪያው ሐዲስ ነው በዚህ ጉዳይ ላይ የሚመጣልን ማለት ነው። በዚህ ጉዳይ ላይ የሚጠቀሰው ማለት ነው። ሌላኛው በዚህ ዙሪያ ላይ የሚመጣው ሐዲስ ሐዲስ አነስ ብን ማሊክ رضي الله تعالى عنه الذي أخرجه معمر في جامعه وكذلك النسائي في سننه والدارقطني في سننه وابن حبان في صحيحه وابن خزيمة في صحيحه. قال أنس رضي الله تعالى عنه أنه قال: وضع يده في الإناء الذي فيه ماء قال: تودعوا بسم الله. አነስ ብን ማሊክ የረሱል عليه الصلاة والسلام ሁኔታ ሲነግረን የአላህ መልእክተኛ عليه الصلاة والسلام እጃቸውን አደረጉበት አስገቡ እቃው ላይ ውዱ የሚያደርጉበት እቃ ላይ በዛ ደግሞ ውሃ ያለበት አሉ። قال አሉ የአላህ መልእክተኛ عليه الصلاة والسلام ተወደኡ بسم الله ውዱን አድርጉ በአላህ سبحانه وتعالى ስም አሉ። ውዱን አድርጉ በአላህ سبحانه وتعالى ስም አሉ። ይህን ሐዲስ ዑለሞች ሁክሙ ሲናገሩ ይህን ሐዲስ ምን ይላሉ? ለምሳሌ ኢብኑ ሙለቂን ሐዲሱ ሰሒህ ብሎታል كما في كتاب البدر المنير، وكذلك ابن قيم رحمه الله تعالى قال الحديث صحيح ብሎታል كما في كتاب زاد المعاد ሁለተኛ ሙጀለድ 459 ላይ። وكذلك ምን ይላል ኢብኑ ሙለቂን رحمه الله تعالى حديث صحيح من غير شك ولا مرية لكن ليس بصريح አለ። ሐዲሱ ሰሒህ ነው አለ፣ ምንም ጥርጣሬ የለው። ነገር ግን በዚህ ጉዳይ ላይ ሰሪህ ግልጽ አይደለም። እኛው ስለ ተስሚያ ላይ ግልጽ አይደለም አለ። ተስሚያ ላይ ግልጽ አይደለም ብሎ ተናገረ። المهم ሐዲሱ ሰሒህ ነው ብሏል። وكذلك البيهقي ይህን ሐዲስ ከዘገበ በኋላ في سننه ምን አለ? هذا أصح ما في التسمية አለ። በሐዲስ ዙሪያ ላይ በትክክለኛው በጥሩ ሁኔታ የመጣው ሐዲስ ይሄ ነው ብሎ አልበይሐቂ ረሂመሁላህ ተዓላ ይናገራል ማለት። ኢዘን ይሄም ሁለተኛው ማስረጃ ነው። ኢዘን ይሄም ሁለተኛው ማስረጃ ነው። ሌላኛው ማስረጃ ኢማሙ አልቡኻሪ ረሂመሁላህ ተዓላ ኢስቲድላል ያደረጉበት ነው في صحيح وهو حديث ابن عباس رضي الله تعالى عنهما الذي أخرجه البخاري ومسلم። ሐዲሱ የሚለው ምንድነው? عن ابن عباس رضي الله تعالى عنهما يبلغ النبي صلى الله عليه وسلم قال: لو أن أحدكم إذا أتى أهله قال بسم الله اللهم جنبنا الشيطان وجنب الشيطان ما رزقتنا فقضي بينهما ولد لم يضره። حديث የሚያወራው ኢብኑ ዓባስ ረዲየላሁ ተዓላ ዐንሁ ምን ይላል? ከእናንተ ውስጥ አንድ ሰው ልክ ከባለቤቱ ጋር ሊተኛ ሲል፣ ከሚስቱ ጋር ሊተኛ ሲል ቢስሚላህ ብሎ ከተኛ፣ አይ ጂማዕ ላይ ማለት ነው። ከዛ በኋላ አላሁመ ጌታዬ ወይ እኛን ከሸይጣን አርቀን ወከዛሊከ ሸይጣን ደግሞ ከምትረዝቀን ነገር ላይ አርቀን ብሎ ይህን ያደረገ ሰው ከዛ በኋላ አላህ ያን ቀን ፈርዶላቸው ውሳኔን አስተላልፎ ልጅን ካገኙ ይሄ ልጅ አይጎዳም አለ። ይሄ ልጅ አይጎዳም ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይነግሩናል። وجه الدلالة كما ذكر ذلك العيني في كتابه عمدة القارئ شرح صحيح البخاري ምን ይላል? ይህ ሐዲስ የሚያወራው ዓም ነው አለ። ሐዲሱ እንደዚያ ቢስሚላህ ማለት ጉዳትም ማያመጣ ከሆነ ቢስሚላህ በማለት ነው ጉዳት ከነሱ የራቀው። ወከዛሊከ ውዱ ላይም ደግሞ ቢስሚላህ ማለት አስፈላጊ ይላል። ለዛ ኢማሙ አልቡኻሪ في كتاب الوضوء ምን አለ? باب التسمية على كل حال وعند الوقوع። ምን አለ? ውዱ ቢስሚላህ ማለትን በሁሉም ሁኔታ ላይ እንደመባል እንዳለበትና ብሎ ጠቀሰ። በተለይ ደግሞ ከባል ከሚስቱ ጋር ሲተኛ አለ። ኢዘን ከዚህ አኳያ ምን ይላሉ ኢማም ቡኻሪ ስላደረገበት ሐታ ውዱ ላይም ራሱ ምን መባል አለበት? ቢስሚላህ መባል እንዳለበት ነው ማለት ነው። ለዛ ነው አልዓይኒ ይህን ሐዲስ ሸርሕ ሲያደርግ أنه لما كان الحال الوقوع أبعد حال من ذكر الله ومع ذلك سنة التسمية فيه ففي سائر الأحوال بطريق أولى። ለምሳሌ አንድ ሰው ከሚስቱ ጋር ሊተኛ ሲል ቢስሚላህ ማለት አለበት ሲባል፣ የአላህን ስም ማንሳት አለበት ሲባል፣ ወከዛሊከ በሁሉም ሁኔታ ላይ ደግሞ ተስሚያ ቢስሚላህ ማለት አስፈላጊ ይላል። ተስሚያን ያልኩት በነገራችን ላይ ብዙ ሰዎች ይደባለቅባቸዋል። ተስሚያና በስመላ ልዩነት አለ። ተስሚያና በስመላ። ተስሚያ የሚባለው ቢስሚላህ ማለት ነው። ቢስሚላህ በቀጥ ቢስሚላህ ፈቀጥ፣ ይሄ ቢስሚላህ ይሄ ብቻ ነው ተስሚያ ይባላል። አማ በስመላ የሚባለው ቢስሚላህ الرحمن الرحيم የሚባለው ይሄ ሙሉ በስመላ የሚባለው ይሄ የሚባለው ደብዳቤን ስንጽፍ፣ ኪታብ ስናነብ፣ ቁርአን ስንቀራ እንደዚህ ነገሮች ላይ ቢስሚላህ الرحمن የሚለው ሙሉውን እንጠቀማለን። ይሄ በስመላ ይባላል። አማ ተስሚያ የሚባለው ቢስሚላህ ብቻ ይባላል። ይሄ መቼ ነው? ቅድም ያልኳችሁ ነው። ውዱ ስናደርግ፣ የሆነ ቦታ ስንገባ፣ ወከዛሊከ በብዙ ቦታ ይወርዳል ቅድም ያልነው፣ ወከዛሊከ ባልና ሚስት አብሮ ሲተኙ የሚሉት እነዚህ እንደዚህ አይነት ቦታ ላይ፣ ወከዛሊከ ለምሳሌ ማታ በራሽ ስንዘጋ ቢስሚላህ ማለት እንዳለ ብዙ ሐዲስ ላይ መጥቷል። ወከዛሊከ የሆነ ዕቃ ስንሸፍን የምንሸፍንበት ዕቃ ካለለን ክዳን ካለለን የሆነ ዑድ ነገር እንጨት ነገር አድርገን ቢስሚላህ ካለን ሸይጣን እንደማይነካው ረሱል ሰለላሁ ዐለይሂ ወሰለም ነግሮናል። ኢዘን ሁናከ ፈርቅ በይነ ተስሚየቲ ወልበስመላ። ተስሚያ የሚባለው አጭሩ ነው፣ ቢስሚላህ የሚለው ነው። አማ በስመላ የሚባለው ቢስሚላህ الرحمن الرحيم ይባላል። ይሄ መቼ ነው የሚባለው? ቁርአን ስንቀራ፣ ኪታብ ስንቀራ፣ ደብዳቤ ስንጽፍ፣ ኪታብ ስንጽፍ በእንደዚህ አይነት ጊዜ ነው ቢስሚላህ الرحمن الرحيم ተብሎ የሚጻፈው። خلاص በዚህ መልኩ ሁለቱ መለየት አለብን። ኢዘን ይሄ የመጀመሪያው من سنن الوضوء ነው። ይሄ የመጀመሪያው سنن الوضوء ነው። ሌላኛው من سنن الوضوء ከውዱ ጋር ተያይዞ የመጣው ሱናዎች ውስጥ አስዋክ ነው። ይሄ ደግሞ ስለ ሱነን ፊጥራ ስናወራ ስለ ስዋክ አሳልፈን ነበር። ስዋክ የሚወደድበት ቦታ ላይ አንዱ ውዱ እንደሆነ ተናግረናል። ይሄ ደግሞ ውዱ ስናደርግ ስዋክን መጠቀሙ ምንድነው ሱና እንደሆነ አይተናል። ይሄ ደግሞ መዛሂብ አልፊቅህየት አልአርበዓ ያለበት ነው። ይሄ ደግሞ መዛሂብ አልፊቅህያ አልአርበዓ ያሉበት ነው። አልሐነፊያ ወልማሊክያ ወሻፊዕያ ወልሐናቢላ ያሉበት መዝሀብ ነው። ይሄ ሲዋክን መጠቀም ሱና እንደሆነ በዚህ ዙሪያ ላይ የመጡ ሐዲሶች አሉ። ከነዛ ሐዲስ ሐዲስ አቡ ሁረይራ ረዲየላሁ ተዓላ ዐንሁ الذي أخرجه الإمام البخاري معلقا بصيغة الجزم، وكذلك أخرجه الإمام أحمد وكذلك مالك في موطأ وكذلك النسائي. በዛ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ لولا أن أشق على أمتي لأمرتهم بالسواك مع كل وضوء። لولا أن أشق على أمتي لأمرتهم بالسواك مع كل وضوء። እኔ ህዝቦቼ ላይ ይከብዳል ብዬ ባልፈራ ኖሮ በእያንዳንዱ ውዱ ሲያደርጉ መፋቂያን እንዲጠቀሙ አዛቸው ነበር አሉ። መፋቂያን እንዲጠቀሙ አዛቸዋለሁ ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይነግሩናል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይነግሩናል ማለት ነው። እሺ ይሄ ሲዋክ ደግሞ በውዱ ጊዜ ስንጠቀም መቼ ነው? ለከን ልክ ውዱ ስንጀምር ነው ወይስ ደግሞ መሐከል ላይ ከደረስን በኋላ? ሲዋክን ውዱ ስናደርግ መጠቀም ያለብን ይሄን በሰፊው ባለፈው አሳልፈነዋል። ስለ ሲዋክ ስናወራ እጃችንን ከታጠብን በኋላ አይ መዳፋችን ከታጠብን በኋላና መድመዳና እስቲንሻቅን ከማድረጋችን በፊት ነው መፋቂያ መጠቀም ያለብን። መድመዳና እስቲንሻቅን ከማድረጋችን በፊት ነው። ይሄ ደግሞ ጅምሁር ፉቃሃ ያለበት አልሐነፊያ ወልማሊክያ ወልሐናቢላ ያለበት ነው። ወልሐናቢላ ያለበት ኢስቲድላል ማስረጃ የሚያደርጉት ቅድም ያሳለፉት ሐዲስ ሐዲስ አቡ ሁረይራ ነው። ለውላ አን አሹቀ ዐላ ኡመቲ ለአመርቱሁም ቢስዋክ መዐ ኩል ውዱእ የሚለው ነው። ወጅሁ ደላላ እነሱ የሚጠቅሱበት ነገር ምንድነው? መዐ ኩል ውዱእ የሚለው ፈልመዕየቱ ሁና ተቅተዲ አልሙሳሐባ አብሮ መሆን ስላለበት ከዚህ አኳያ ልክ መዳፋችን ከታጠብን በኋላ መፋቂያ የምንጠቀመው መድመዳ ከማድረጋችን በፊት። ታሪሰን ሶስተኛው ሚን ሱነን الوضوء ከውዱ ጋር ተያይዞ የመጣው ሱናዎች ውስጥ ሶስተኛው ምንድነው? ገስሉል ከፈይን ተላተን እጆቻችን መታጠብ። እጅ የሚባለው እዚህ ጋር የተፈለገበት መዳፍ ነው፣ መዳፋችን ነው። ከዚህ አኳያ ጥንቃቄ እናድርግ። ብዙ ሰዎች የሚሳሳቱት ነገር አለ። ለምሳሌ መጀመሪያ ላይ መዳፋቸውን ከታጠቡ በኋላ ምን ያደርጋሉ እነሱ? ልክ ፊታቸውን ታጥቦ እጃቸውን ሲታጠቡ መዳፋቸውን አይታጠቡም። አንዳንድ ሰው ይላል ኸጣ፣ እጅ ስንታጠብ ከጣታችን ጀምረን ከሚርፈቅ ጋር ጨምረን ነው መታጠብ ያለብን። ከክንዳችን ጋር ጨምረን ነው መታጠብ ያለብን። ከዚህ አኳያ መዳፍን በውስጥ መግባት አለበት እዛ ሰዓት ላይም ራሱ። አማ መጀመሪያ መዳፋችን ብቻ መታጠቡ ሱና ነው። ኢላ ኢዛ استيقظنا من النوم ከእንቅልፋችን ስንነሳ ብቻ ነው መዳፋችን መታጠብ ግዴታ የሚሆንበት። ይሄ ደግሞ ሱና እንደሆነ በዚህ ጉዳይ ላይ ኢጅማዕ ዑለማ አለበት። ኢጅማዕ ዑለማ አለበት። ممن نقل الإجماع ابن منذر رحمه الله تعالى في كتابه الأوسط، وكذلك ابن قدامة المقدسي في كتاب المغني، وكذلك النووي في شرح صحيح مسلم. إذن هي ሁለቱም መዳፍ መታጠቡ ሱና ነው። ልክ ውዱ ከመጀመራችን በፊት መዳፋችን መታጠቡ ሱና ነው ማለት ነው። በዚህ ላይ ማስረጃችን ምንድነው? ሐዲስ ዑስማን ብን ዓፋን ረዲየላሁ ተዓላ ዐንሁ የረሱሉን ዐለይሂ ሰላቱ ወሰላምን የውዱ አደራረግ ሲነግረን ረዲየላሁ ተዓላ ዐንሁ ምን ይላል? አነሁ ቃለ ረዲየላሁ ተዓላ ዐንሁ የረሱል ውዱ ነው የሚነግረን دعا بوضوء فتودع فغسل كفيه ثلاث مرات ثم مضمض واستنثر الحديث. كذا መጨረሻ ሐዲስ ላይ ምን አለ ዑስማን? ثم قال رأيت رسول الله صلى الله عليه وسلم تودع نحو وضوء هذا. የረሱል الله ዐለይሂ ውዱእ አደራረግ ሲያስተምር ዑስማን ብን ዓፋን ረዲየላሁ ተዓላ ዐንሁ ምን አለ? ውዱ የሚደረግበት ውሃ መጣ። ቢወዱእ ይሄ ውሃው ነው። ይሄ بفتح الواو ውሃው ነው። አማ ቢደም الواو وهو الفعل ያ የምንሰራው ስራ ነው፣ ተግባሩ ነው ውዱ የሚባለው። እጅ መታጠብ፣ ፀጉር ማበስ፣ እግር መታጠብ ይሄ الوضوء بدم الواو ይባላል። አማ بفتح الواو الوضوء ካልን وهذا እቃው ነው። ውዱ ውሃ ያለበት ዕቃ ወዱ ይባላል። ምን አለ? دعا بوضوء የውዱ ውሃ ነስመጣና ውዱ አደረገ። ከዛው فغسل كفيه ثلاث مرات መዳፉን ሶስት ጊዜ ታጠበ። ከዛ መድመድ አደረገ። መጨረሻ ላይ ምን አለ? እኔ እንዲህ ውዱ እንዳደረግኩት በዚህ መልኩ ረሱል ሰለላሁ ዐለይሂ ወሰለም ውዱ ሲያደርጉ አየዋቸዋል። ኢዘን ይሄም غسل الكفين ثلاثا من سنن الوضوء ነው። ኢዘን من سنن ውዱ ስንል እኛ እጃችን ስንታጠብ በኋላ ፊታችን ከታጠብን በኋላ እጃችን ስንታጠብ ኢለል ምርፈቀይን የምንታጠብ ከሆነ ወከዛሊከ ከፈይንን መዳፋችንን ጨምረን መታጠብ አለብን። እዛ ጋር ማለት መዳፋችንን ጨምረን መታጠብ አለብን። ይሄ ሶስተኛው ነው። አማ አራተኛው من سنن الوضوء ዑለሞች የሚጠቅሱት ኢጣለቱ الغرة والتحجيل ይላሉ። ኢጣለቱ الغرة والتحجيل። አልጉራ የሚባለው አስሉ የፈረስ ግንባር ላይ የሚገኝ ነጭ ቦታ ነው። ለምሳሌ የሆነ ፈረስ ካለ ግንባሩ ላይ ነጭ ፀጉር ካለው ይሄ ጉራ ይባላል። አማ ተሕጂል የሚባለው ይሄ እግር ላይ ምናምን የሚሆን ነው። ለምሳሌ የፈረሱ እግሩ ላይ ወይ እጆቹ ላይ ነጭ ፀጉር ካለበት ይሄ ተሕጂል ይባላል። ይሄ ተሕጂል ይባላል። ኢዘን ይሄ ደግሞ ጉራን ማድረግ ወይ ደግሞ ኢንሻአላህ መጣበት ሐዲስ አቡ ሁረይራ ላይ ይሄ ነገር ሱና ነው ይወደዳል እንዴት የሚለው እናየዋለን። ለምን ሲባል ከፊል ዑለማዎች ኢጣለቱል ጉራ ወተሕጂል የተወደዳል። ውዱ ስናደርግ ፊታችንን መታጠብ ያለብን ከየት ነው ያልነው ባለፈው ለታ ሚን መናቢት الشعر الرأس إلى الذقن طولا وبين طرف الأذنين عرضا ብለናል። በጎን በኩል ከሁለቱ ጆሮአችን ጫፍ ያለው ቦታ የምንታጠበው ፊታችንን፣ በርዝመት ደግሞ ከፀጉራችን ከሚበቅልበት أي معتادة من منابت الشعر المعتاد normal ሰው ፀጉር የሚበቅልበት ቦታ እንጂ አሁን ለምሳሌ ፀጉር የገባ ሰው ግዴታ ከውስጥ ጀምር አይባልም። إلى الذقن እስከ አገጫችን ድረስ ነው። ይሄ ነው። ከፊል ዑለሞች ሐዲስ አቡ ሁረይራን በመውሰድ في ሰሂህ ሙስሊም ነው ያለው። ከዚያ አኳያ ትንሽ ጨምሮ የሚታጠብ ከሆነ ችግር የለውም ይላል። ወከዛሊክ እጅ ደግሞ ሲታጠብ በጣም አሳልፎ እስከ ላይ የሚታጠብ ከሆነ ችግር የለውም ይላል። ነገር ግን ጠንከር ያለው አስለን ይህ ሐዲስ መውቁፉን ዐላ አቡ ሁረይራ ይላሉ። ወይም ደግሞ ምን ይላሉ? ይሄ ሙድረጁን ሚን ቀውል አቡ ሁረይራ ይላሉ። ከአቡ ሁረይራ ረዲየላሁ ተዓላ ዐንሁ የመጣ ንግግር ነው እንጂ ረሱል ሰለላሁ ዐለይሂ ወሰለም ንግግር አይደለም ይላል። ወከዛሊከ ጉራ ይሄን ማስረዘም ደግሞ የሚቻል ነገር አይደለም ይላሉ። ፊት ላይ የሚገኘው ይሄን ማስረዘም አይቻልም ይላል። ሰውዬው ደግሞ እግሩን ከታጠበ ደግሞ በትክክል እስከተባለ ቦታ ካጠበም ተሕጂር የሚባለው ነገር ላይ ከሱ ምንም የሚያስፈልገው ለዚህ አኳያ ላ ይሽረዑ ኢጣለቱል ጉረቲ ወተሕጂል ወላ ተሕጂል፣ ይሄም መንገድ አይሆንም፣ የተፈቀደ ነገርም አይደለም። ይሄ ደግሞ ሪዋየት ኢማም አሕመድ የመጣ ነው። وكذلك ابن تيمية رحمه الله تعالى في كتاب مجموع الفتاوى أنا مجلد 279 ላይ እስከ 280 የጠቀሰ ነው። وكذلك ابن القيم رحمه الله تعالى في كتاب زاد المعاد በዚህ ጉዳይ ላይ ሲናገር في كتاب زاد المعاد አንደኛው ሙጀለድ 214ኛው ላይ እስከ 215 ላይ ሲናገር ምን አለ? وكذلك لم يثبت عنه أنه تجاوز المرفقين والكعبين ولكن أبو هريرة رضي الله تعالى عنه كان يفعل ذلك ويتأول حديث إطالة الغرة. من አለ? وكذلك لم يثبت በትክክለኛው መንገድ ከረሱል ሰለላሁ ዐለይሂ ወሰለም መጣ ማለት ሁሉ ስናረግ እጅ ስንታጠብ ለምሳሌ ከሚርፈቀይን በጣም አሳልፈን መታጠባችን፣ እግራችን ስንታጠብ ደግሞ ከካዕቤን በጣም ወደ ላይ አሳልፎ መታጠቡ ይሄ ከረሱል ሰለላሁ ዐለይሂ ወሰለም መጣ ማለት። ግን አቡ ሁረይራ ረዲየላሁ ተዓላ ያደርግ ነበር፣ ተእዊል ያደርግ ነበረ ኢጣለቱል ጉራ የሚለውን ሐዲስ አቡ ሁረይራ ረዲየላሁ ተዓላ ዐንሁ የመጣው የተፈለገበት አስሉ እኛ መረዳት ያለብን ይላሉ። መረዳት ያለብን ያ ነገር ውዱን በትክክል ሙሉ አድርጎ መታጠብ ነው እንጂ የበለጠ በጣም አስረዝመን ማድረግ አይደለም ብሎ ኢብኑ ቀይም ረሂመሁላህ ተዓላ ይናገራል። ወከዛሊከ ሼክ ኢብኑ ባዝ في فتاوى نور الدرب ላይ በዚህ ጉዳይ ላይ አምስተኛ ሙጀለድ 120 እስከ 121 ላይ ምን ይላሉ? أما إطالة الغرة فمعناها الاستكمال للوجه أما أن يزيد على ذلك فلا وهو من إدراج أبي هريرة رضي الله تعالى عنه وكذلك التحجيل። ምን አሉ? أما إطالة الغرة ያን ጉራ ማስረዘም የሚባለው فمعناه እኛ መረዳት ያለብን ትርጉሙ ውዱን ሙሉ አድርጎ መታጠብ ፊታችንን እንጂ መጨመሩ የበለጠ ከተባለበት ቦታ ላይ አሳልፈን መታጠቡ ደግሞ ይሄ አይደለም አሉ። ያ ደግሞ የአቡ ሁረይራ ረዲየላሁ ተዓላ ዐንሁ ንግግር ነው እንጂ ረሱል ዐለይሂ ሰላቱ ወሰላም አይደለም። አስለን ይሄ ደግሞ ከአቡ ሁረይራ ረዲየላሁ ተዓላ ዐንሁ ብቻ ነው የመጣው። የረሱሉን ዐለይሂ ሰላቱ ወሰላም ውዱ አደራረግ ሌላ ሰሃቦችም ነግሮናል። ይሄን ነገር ግን እነሱ ሌሎች ሰሃቦች አልነገሩንም፣ ሌሎች ሰሃቦች አልነገሩንም ማለት ነው። ሌላኛው ከሱነን ውዱእ ጋር ተያይዞ የሚመጣው ነገር ምንድነው ከተባለ ተኽሊሉ አልሕየቲ፣ ተኽሊል አልሕያ። ለምሳሌ ጺሙ በጣም ብዙ የሆነ ሰው ጺሙን ምን ማድረግ ያለበት? ውዱ ሲያደርግ በደንብ ውሃ ማስገባት አለበት። ተኽሊል የሚባለው ይሄ ነው። ሲፋው እንዴት ነው? ኢንሻአላህ እመጣበታለሁ። ይሄ ደግሞ ሙስተሐብ ነው፣ የተወደደ ነው። ተኽሊል አልሕየቲ የተወደደ ነው። በተለይ ደግሞ ያ ጺም ምን ከሆነ ነው? ከፊፋ ከሆነ፣ ይሄ ጺሙ ሙሉ የሞላ ከሆነ ነው። አማ ትንሽ ጺም ያለው ይሄ አስለን ተኽሊል ማድረጉ ለሱ ሱና አይደለም። ለምን አንድ ፊት ሲታጠብ ውሃ ይነካዋል። እዚህ ጋር ሱና ነው ያልነው ጺምን በደንብ ውሃ አስገብቶ መነካካት ያልነው ይሄ እንዴት ነው ሲባል ጺሙ ሙሉ የሆነና በጣም ብዙ ሰፋ ወይም ደግሞ የሞላ ጺምን ያለው ሰው ነው። ይሄ ደግሞ ሱና እንደሆነ ጅምሁር ፉቀሃ ያሉበት ነው። الحنفية صحيح عندهم وكذلك الشافعية والحنابلة وقوله عند المالكية ያለበት ነው። ብዙ ዑለሞችም ይሄ ነገር የመረጡበት ነገር ነው። منهم الخطابي رحمه الله تعالى في معالم السنن وكذلك ابن عبد البر رحمه الله في كتاب التمهيد وكذلك ابن قدامة في المغني ማለት። በዚህ ዙሪያ ላይ ማስረጃው ምንድነው ሲባል በዚህ ዙሪያ ላይ የመጣው ማስረጃ ምንድነው? የመጣው ሐዲስ ዐማር ኢብኑ ያሲር ረዲየላሁ ተዓላ ዐንሁ፣ ዐማር ኢብኑ ያሲር ረዲየላሁ ተዓላ ዐንሁ ነው። ዐማር ኢብኑ ያሲር ረዲየላሁ ተዓላ ዐንሁ ምን ይላል? رأيت رسول الله صلى الله عليه وسلم يخلل لحيته አለ። رأيت رسول الله صلى الله عليه وسلم يخلل لحيته። أي حديث رواه ابن ماجه في سننه وكذلك عبد الرزاق الصنعاني في كتاب المصنف وكذلك الترمذي في سننه وهو حديث صحيح لغيره، وهو حديث صحيح لغيره። أي حديث صحيح لغيره ነው ወይም ደግሞ ሐሰን ደረጃ ላይ የሚደርስ ነው። ሐሰን ደረጃ ላይ የሚደርስ ነው። ዐማር ኢብኑ ያሲር ረዲየላሁ ተዓላ ዐንሁ ምን ይላል? ረሱሉን ዐለይሂ ሰላቱ ወሰላም ተመለከትኳቸው ይላል። ምንን? ውዱ ሲያደርጉ ጺማቸውን ውሃ አስገብቶ ጣታቸውን እንዲያስገቡ ሲነካኩ ተመልክቻለሁ አለ። ይሄ የሚያሳየው የረሱል ዐለይሂ ሰላቱ ወሰላም ጺማቸው ሙሉ ነበረ፣ ትልቅ ነበረ፣ ሙሉ ነበረ። ከዚያ አኳያ ነው እጃቸውን አስገብቶ በዛ መልኩ ውሃ የሚያስነኩት የነበረው ማለት። ሌላ ሐዲስ ደግሞ ሐዲስ አነስ ብን ማሊክ ረዲየላሁ ተዓላ ዐንሁ الذي أخرجه أبو داود في سننه والترمذي في سننه وابن ماجه وكذلك هذا الحديث صححه الألباني رحمه الله تعالى في كتاب الصحيح أبي داود أي كتاب الأم 133 ቁጥር ሐዲስ ላይ። በዛ ሐዲስ አነስ ብን ማሊክ ምን ይላል? أن رسول الله صلى الله عليه وسلم كان إذا تودأ أخذ كفا من ماء فأدخله تحت حنكه فخلل به لحيته وقال هكذا أمرني ربي። ምን አለ አነስ ብን ማሊክ ረዲየላሁ ተዓላ ዐንሁ? የአላህ መልእክተኛ ዐለይሂ ሰላቱ ወሰላም እኮ ኢዛ ተወደኡ ውዱ የሚያደርጉ ከሆነ አኸዘ ይወስዳሉ፣ ከፈ ሚን ማኢን አንድ መዳፍ ውሃን ይወስዳሉ፣ ፈአድኸለሁ ያስገባል ያን ውሃን ተሕተ ሐነኪ። ሐነክ የሚባለው ምንድን ነው? ከማ ቃለ ذلك صاحب عون المعبود هو ما تحت الذقن ከአገጫችን ስር ያለ ቦታ ነው። ኢዘን ውሃውን ከታች ካስገቡ በኋላ ውሃውን ጺማቸውን ወይም ደግሞ አገጫቸው ከስር በኩል ጀምሮ ወደ ላይ ያነሳሉ ማለት ነው። ወደ ላይ ያነሳሉ ማለት ነው። ما تحت الذقن من الأسنان وغيره جمع أحناك። ኢዘን ይሄም በዚህ መልኩ ነው መደረግ ያለበት። ጺሙ ሙሉና በጣም ብዙ ጺም ያለው ወንድ በዚህ መልኩ ውሃውን ወደ ውስጥ አስገብቶ ማድረጉ የተወደደ ሱና ነው። ከዚህ አኳያ ከፊዕል ሰሐባ ብዙ መጥቷል። ሰሐቦች ይሄን ነገር ያደርጉ ነበር። منهم ابن عمر رضي الله تعالى عنه كما أخرج ذلك ابن أبي شيبة في كتابه المصنف، وكذلك المنذري في كتابه الأوسط، وكذلك الطبري في تفسيره، وكذلك كابن عباس መጥቷል። ከብዙ ሰሐቦች መጥቷል። ለዛ ነው ኢብኑ ሙንዚር ምን አለ في كتاب الأوسط ሁለተኛ ሙጀለድ 25 ላይ ምን አለው? روي عن جماعة من أصحاب رسول الله صلى الله وغيرهم أنهم كانوا يخللون اللحية، فممن روي ذلك عنه علي بن أبي طالب وابن عباس والحسن بن علي وابن عمر وأنس። إذن ከነዚህ ሁሉ ሰሐቦች የመጣ ነው። ምን ይላል ኢብኑ ሙንዚር? ከብዙ ሰሐቦች መጥቷል። ውዱ ሲያደርጉ ጺማቸውን ውሃ አስገብቶ እንደሚነካኩ፣ ውሃን አስገብቶ እንደሚነካኩ ተጠቅሷል ብሎ ይናገራል። ኢዘን ከዚያ አኳያ ይሄም ደግሞ ከኛ የሚፈለግና በተለይ ደግሞ ውዱ ስናደርግ በዚህ መልኩ ማድረግ እንዳለብን ነው ማለት ነው ኢንሻአላህ። طيب፣ የሱነን ውዱ አላለቀም። ኢንሻአላህ በሚቀጥለው ደርስ ላይ እንጨርሰዋለን። አሁን የተወሰነውን ያየነው ተቅሪበን ወደ አምስት ነጥቦችን አይተናል። ኢንሻአላህ በሚቀጥለው ደግሞ የቀረውን ኢንሻአላህ በአላህ Subhanahu Wa Ta'ala ፈቃድ እናያለን፣ እንጨርሳለን ማለት ነው። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። የረሱሉን ዓለይሂ ሰላቱ ወሰላም ሱናን በሁሉም ሁኔታ ላይ በሁሉም ቦታ ላይ በትክክል ከሚከተሉ ሰዎች አላህ ያድርገን። በትክክል ከሚከተሉ ሰዎች አላህ ያድርገን። ኻቲማችንም አላህ ተዓላ ያሳምረን። ተውሂድን አውቀን ተውሂድ ላይ ኖረን በተውሂድ ላይ የምንሞት ሰዎች አላህ ያድርገን። ወከዛሊክ ሀገራችንም አላህ ተዓላ ሰላም ያድርግልን። የታመመው ወንድሞችና እህቶች ሙሉ ዓፊያ አላህ ይስጣቸው። ችግር ውስጥ ያሉት ወንድሞችና እህቶች አላህ ከችግር ያውጣቸው። ብድር ውስጥ ያሉት ወንድሞችና እህቶችም ከዚህ ብድርና ከዚህ ደይን አላህ ያውጣቸው። ሀገራችንም አላህ ተዓላ ሰላም ያድርግልን። የዛሬ የፊቅህ ጠሃራ የክፍል 41 ይህን ይመስላል። هذا بالله التوفيق، والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.